السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ورق عنب አሰራር ነው ኢንሻአላህ። ورق عنب ለመስራት የሚያስፈልጉኝ የ ورق عنب ና ያው ሽንኩርት አድቅቄ ከትፌ ያለው፣ كزبرة፣ بقدونس ደግሞ نعناع ጨምሬበታለሁ። እንደምታዩት አጥቤ صفاية ላይ አድርገዋለሁ። نعناع ም አለበት፣ كزبرة፣ بقدونس፣ ሶስት ነገሮች ማለት ነው። እና ይህንን አድቅቄ ከትፈዋለሁ ኢንሻአላ። ከዛ በፊት ይሄ ورق عنب ኡ እንደዚህ አይነት ጽሁፍ ያለበት መሆን አለበት። ሁለት አይነት ናቸው ورق عنب ኦቹ፣ ግን ይሄ ነው በጣም አሪፍ። ይህ ማሳያችሁ በጣም ቆንጆ ነው። ቶሎ ራሱ አይቀደድም፣ ግን በጣም መብሰል ያሸዋል። كزبرة ና بقدونس نعناع ዬን እንደዚህ አድቅቄ ከትፌ ያለሁኝ እና የሚያስፈልገኝ ዘይት አድርጌ ያለው ካለ ብረት ድስት ላይ አሁን ሽንኩርት፣ ጅንጅብልና ነጭ ሽንኩርት አስገባለሁ ማለት ነው። እና በደንብ አድርጌ ይሄንን አበስላለሁ። የተለያዩ ባህራቶችን አድርጋለሁ እና ቅመሞችን ሳስገባ አሳያችኋለሁ። ይሄ ማጅ ነው። ማጅ ነጭ ሽንኩርት፣ ጅንጅብል ፈርፍሬው ነው ማጁ ማለት ነው። እና እንደዚህ አቁላለዋለሁኝ። እንደምታዩት እየበሰለ ነው። ጨው አደርጋለሁ። አንድ ማንኪያ የሚሆን አደርጋለሁ። ይሄ ቆንዶ በርበሬ ነው። فلفل أسود ታደርጋላችሁ። بهارات مشكل፣ فلفل أسود፣ بهارات مشكل፣ كمون፣ ማጅ አድርጌያለሁ። እና እንደዚህ የፈለጋችሁትን ቅመም አድርጋችሁ ትንሽ ውሃ አድርጌበታለሁ እኔ እንዳይቃጠልብኝ በጣም። እና እንደዚህ አድርጋችሁ ማማሰል በደንብ ይበስላል። ይሄ ከሙን ነው ያደረኩት። አሁን ከሙን ነው ያደረኩት እና በጣም አሪፉ ደግሞ ሱማቅ ነው። እኔ ሁለት አይነት ሱማቅ አውቃለሁ። አንድ ቀይ ሰላጣ ላይ የምናደርገው፣ ሁለተኛው ይሄ እኔ ለ ورق عنب፣ ለመልፉፍ፣ ለተለያዩ ነገሮች ጣዕማቸው ሎሚን ለሚደረግበት ነገር ይመቸኛል፣ አድርገዋለሁ። ሱማቅ አንድ በሻይ ማንኪያ አድርጌ ያለሁኝ እና በደንብ አድርጋችሁ እንደዚህ ማብሰል ያው በጣም ጥቁር ሆኖ ይታያል። ነገር ግን ቅመም ነው እኔ የማስገባበት በኋላ ብዙ ስለሆነ ለዛ ያክል ነው። እና ሳልሳ ጨምራለሁ። ካርቶን ከሆነ نص ግማሹን አድርጉበት። ሌላ ከሆነ ደግሞ በማንኪያ፣ በሾርባ ማንኪያ ሁለት፣ ከዛ ውሃ ትከልሳላችሁ ማለት ነው። ውሃውን ከልሳችሁ ትንሽ እንደዚህ መብሰል ከጀመረ በኋላ ያዘጋጃችሁትን ሩዝ፣ رز مصري ነው የሚያስፈልገው። رز مصري مشكل ማድረግ ትችላላችሁ፣ ግን أفضل ኡ رز مصري ነው። እንደምታዩት አጥቤዋለሁ፣ ሰፍፌዋለሁ፣ ناشف ሆኗል። አሁን ይሄንን አስገባለሁ ማለት ነው። መጀመሪያ ካቁላላሁት ላይ እንደምታዩት በአንድ ላይ እያዋሃድኩት ነው። ሱማቅ ስላለው በጣም ቆንጆ ነው የሚሆነው። ጣዕም ይሰጠዋል እስከ መጨረሻው ድረስ ማለት ነው። دبس رمان ና እንትን ሱማቅ አሪፍ ናቸው። دبس رمان በኋላ ላይ አስገባለሁ፣ አሳያችኋለሁ። አሁን ማስገባው እንትን ነው كزبرة፣ بقدونس፣ نعناع ዬን እንደምታዩት አስገብቻለሁ። በደንብ አድርጌ ቆራርጫዋለሁ። ያው እንደምታዩት ውሃ መጨመር ምናምን አያስፈልገውም። ምክንያቱም በጣም እንዲበስል ሳይሆን ሁሉም አንድ አይነት ውህድ እንዲኖረው ነው እንደዚህ ሰዓት ላይ ያደረኩት። ሁሉም አንድ አይነት ውህድ ይኖረዋል። ሁሉም ቅመም እኩል ይደርሰዋል።
እና በጣም አስላን ዝም ብሎ ውጭ ላይ ደባልቀን ከምንሰራው ይልቅ እንደዚህ አድርጎ መስራት በጣም አሪፍ ነው። በጣም ቆንጆ ጣዕም ይሰጣል። እንደምታዩት ሳህን ላይ አድርጌ ያለው አውጥቼ አረንጓዴው ራሱ እንዳለ ነው፣ ወደ አልጠቆረም። ኩዝበራ በቅዶንሱ ጥቁር አልሆነም፣ ምክንያቱም በጣም ስላላበሰልኩት ማለት ነው። በጣም ቢበስል ኖሮ በጣም ጥቁር ይላል። እና ወረቃ ኢነብ ቅጠሉ እንደዚህ አጥቤዋለሁኝ እንደምታዩት ለመጠቅለል ማለት ነው። ለስላሳውን ክፍል አንጠቀልልም፣ እንደዚህ እናደርገውና መስመሩ ላይ ደፍተ ነው የምንጠቀልልበት ቦታ ላይ ሩዙን ከላይ አድርገን እንደዚህ እንጠቀልላለን ማለት ነው። እና ሩዙን መጀመሪያ ላይ ጨበጥ እያደረጋችሁ ጠበቅ አድርጉት በእጃችሁ። ከዛ ቅጠሉ ላይ አድርጋችሁ እንትን ትሉታላችሁ። ምክንያቱም እኩል አይነት ቅርጽ ይኖረዋል፣ እኩል ቁመት ይኖረዋል እና መጠኑም እኩል ይሆናል። እንደምታዩት እኔ ጠቅልሌ ጨርሻለሁኝ። ሁሉንም ሳህን ሳህን ላይ እያደረግኩት ነው። እንደምታዩት እኩል መጠን አለው። ምክንያቱም እኩል ነው የማደርገው፣ እኩል ጨበጥ እያደረኩ ስለሆነ በእጄ የምጠቀልለው እንደዚህ መንዘሩ እኩል ነው የሚሆነው ስታዩት ማለት ነው። በጣም ደግሞ ይጠብቃል። በጣም ጠባቅ ነው ይሄ። ኢንሻአላህ ይፈታም ብዬ ተስፋ አድርጋለሁ። እስከ መጨረሻው አሳያችኋለሁ። አሁን እኔ ይሄንን ሰርቻለሁ። ማታ ነው የሰራሁት ለነገ ምሳ ማለት ነው። እንደዚህ ጠቅልሌ ተላጃ ያድርና ነገ ምሳ ሰዓት ላይ ጃይዝ አደርገዋለሁ ማለት ነው። እና እስከ መጨረሻው ቪዲዮውን እቀርጸዋለሁ ኢንሻአላህ። በጣም ጠባቅ ነው እንደምታዩት፣ ለስላሳው ክፍል ነው በአንድ ላይ የምታደርጉት። በጣም ነው የሚያምረው። ምክንያቱም ያኛው መስመር خط خط ያለበት የቅጣሉ ከታችኛው ክፍል ያለውን ደፍተን ሩዝ ስለምናደርግበት ማለት ነው። ይሄ ደግሞ ለስላሳው ክፍል ነው እና እንደምታዩት ጠቅልሌ ጨርሻለሁ። በጣም ያምራል። ጥብቅ ያለ ነው ደግሞ ጭራሽ አይፈታም። ኢንሻአላህ አይፈታም። በጣም ነው የሚያምረው። ለስልስ ያለ ነው። ለስላሳው ክፍል ነው መስመሩ፣ የመስመሩ ጠርዝ ያለበት ከላይ አይሆንም፣ ከታች ከውስጥ ሩዙን ይዞ ተጠቅልሏል። ከእንደዚህ የምታዩት ደግሞ ለስላሳው ክፍል ነው። አሁን አድሮ ነው ማሳያችሁ። ድንች ልጬ ክብ ክብ ከትፌ ከብረት ድስት ላይ አድርጌያለሁ እንደምታዩት። እዚህ ላይ አሁን ወረቃ ኢነቤን እደረድራለሁ። ሌላው የሚያስፈልገኝ አንድ ኮብ በሻይ ማንኪያ ሎሚ ጨምቄ خلاط ላይ አድርጌያለሁ። በዛው በካሳ ደግሞ በብርጭቆዋ የሻይ ብርጭቆ ናት፣ ዘይት ዘይቶን አደርጋለሁኝ። ከዛ ሌላው ደግሞ ተምር ሂንዲ ነው። ተምር ሂንዲ በሙቅ ውሃ ዘፍዝፌ ፍሬውን አውጥቼዋለሁኝ። ውሃው ብቻ ነው የቀረኝ እንደምታዩት። ውሃውን ደግሞ خلاط አስገባዋለሁ ማለት ነው። ፍሬ ምናምን እንዳይገባባችሁ። አንደኛ خلاط ይበላሻል፣ ጣዕሙም መራራ ነው የሚሆነው። ፍሬው መግባት የለበትም። ውሃውን ብቻ እንደዚህ አድርጋችሁ خلاط ኣችሁ ላይ ታደርጋላችሁ። ከሙን አንድ ማንኪያ አድርጊያለሁ። بهارات مشكل አድርጊያለሁ። እናንተ እንደምትወዱት بهارات መጠን አድርጎ። ይሄ فلفل أسود ነው። ጫው ደግሞ አደርጋለሁ ማለት ነው። እዛ ይሄንን በአንድ ላይ ከልጠዋለሁ ማለት ነው። አሁን ከፈጨሁት በኋላ አሳያችኋለሁ እንዴት እንደሚሆን። አያችሁት? ፈጭች እንደዚህ ስጨርስ እንደዚህ ይሆናል። አሁን እዚህ ላይ دبس رمان አድርጌ፣ دبس رمان ጭማቂ ማለት ነው። መልሼ ደግሞ ከልጠዋለሁ የተወሰነ እንዲዋሃድ ማለት ነው። ካልወደዳችሁት አለማድረግ ትችላላችሁ። የፈጨሁትን ያንን ባንድ ላይ አድርጌ እዚህ ላይ ورق عنب ኡና በጣጥሱ ላይ ባንድ ላይ አነባብሬዋለሁ። ብረት ድስት ላይ እንደዚህ አደርገዋለሁ ማለት ነው። አያችሁት? ሁሉም ቅመሙ፣ ዘይት ዘይቱኑ ላይ የሚሆኑ ባንድ ላይ ነው። ያው እንደምታዩት አሁን ይሄ አስቀርቻለሁ። ورق عنب ኡን ጨርሻ አልጠቀለልኩትም። ይሄንን ለምንድን ነው ያስቀመጥኩት? እንደዚህ ላለብሰው ነው። ጥቁር አይሆንም። ይሄን ካለበሳችሁ በስሎ ሲያበቃ ግማሽ ورق عنب ትጥላላችሁ። ለምን? ቆሻሻ ስለሚሆን ጥቁር ስለሚል ማለት ነው። እና እኔ እንደዚህ አድርጌ ጠበቅ እንዲል ትንሽ የብረት ድስት ጥምጫና አድርጌበታለሁ። ከዛ እንደምታዩት በስሏል። አያችሁት? ዙሪያውን እንዳለ ጥቁር ነው የሆነው። ይሄ ጥቁረቱ ورق عنب ኡ ላይ ነበር የሚሆነው ባላለብሰው።
አሁን ግን ስላለበስኩት እንዳለ ዙሪያው እዚህ ጋር ወረጋው ላይ ነው ያለው ማለት ነው። ቅጠሉ ላይ ነው ያለው እና አሁን እንገለብጠዋለን፣ አብረን እናያለን። እንግዲህ ተፈቶም እንደው አልተፈታም እንደው ትፈርዳላችሁ። ወደ መገልበጥ ብስምላህ ረህማን ረሂም። Wow ማሻአላህ ተባረከላህ። እንደምታዩት እንደዚህ ሆኗል። በጣም ነው የሚያምረው። አልጠቆረም። እንደምታዩት አሪፍ ሆኖ ነው። ያው ብረት ድስቱ ራሱ አልያዘም። ምክንያቱም በየእንትኑ 4 ሰዓት ያህል ነው ያበሰልኩት። በየደቂቃው ምናምን እያየሁ ውሃ መምጠጥና አለመምጠጡን ውሃ ስጨምር ነበር። እንደዚህ ሲኒያ ላይ ያረኩት ነው። እናንተም እንደፈለጋችሁ አድርጋችሁ መዘየን ትችላላችሁ። ጅብስ ሮማን ከላይ decor ማድረግ ትችላላችሁ። የተለያየ ነገር አድርጋችሁ ማሳመር ትችላላችሁ። እኔ በዚህ መልኩ ሰርቻለሁኝ። እንግዲህ እንደምታዩት አንድ የተፈታ የለውም። የወረጋ ኢነቡ መልክ ይህን ይመስላል። ቅጠሉን ደግሞ መጨረሻ ላይ ከታች የነበረውን አሳያችኋለሁ። ምክንያቱም ይሄ እንደዚህ ያምራል። ከዛ ደግሞ ያኛውን ቅጠሉ ስታዩት ደግሞ ጥቁር ነው ያለው። ምክንያቱም ከላይ ባልሸፍነው ኑሮ ወረቃ ኢነቡ በጣም ይጠቁር ነበር፣ ቅመም ምናምን ስላለበት ማለት ነው። እና ለሚውን ማድረግ ትችላላችሁ። የተለያየ ነገር አድርጋችሁ እዚህ እኔ ማሳመር ትችላላችሁ። እያችሁት ይሄ በጣም ጥቁር ሆኗል። ምክንያቱም ከላይ ይዞ ነበር የቆየው ማለት ነው። ከላይ አረፋ ወደ ላይ።